በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንጸልይ ሲያስተምረን የምንጸልየው ጸሎትንም አስተምሮናል። ባስተማረን የአቡነ ዘበሰማያት ጸሎት ውስጥ አምስት ነገሮች እናገኝበታለን። አቀማመጡ፣ አጻጻፉ ይለያይ ይሆናል እንጂ እነዚህ አምስቱ የሌሉበት የጸሎት መጽሐፍ አይገኝም። እነዚህ አምስቱ መልእክቶች ወይም ደግሞ አምስቱ በጸሎት መጽሐፍት ውስጥ የምናገኛቸው ነገሮች ምንድን ናቸው የሚለውንና ከዚህ ጋር ተያያዥነት ያለውን የጸሎትን ሁኔታ ርዕስ አድርገን ወደ ተከታተልንበት ወይም ስናደምጥበት ወደ ቆየነው ክፍል 3 መልእክታችን ለዛሬም የምንሰማው ምሕረትና ደግነቱን አብዝቶ ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን የሁላችን አባት፣ የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን አስገኝ፣ የሁላችን መሪ አስተዳዳሪ፣ የነፍስ የስጋችን ጌታ ቤዛ የሆነ እሱ መድኃኔዓለም ምሕረቱን ይቅርታውን አብዝቶልን ነውና ይችን ቀን ያየናት ክብርና ምስጋና ለገናና ስሙ ይሁን። ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት ልመና ጸሎቷ ፊት የማያስመልስ አንገት የማያስቀልስ እንደ ዓይን ጥቅሻ የሚደርሰው የዘወትር ቃል ኪዳኗ በእናትነት ፍቅሯ እንድንጠበቅ አድርጎናልና ስሟ የከበረ የተመሰገነ ይሁን። የወላዲት አምላክ የመብርሃንም እንግዲህ የቅዱሳን አምላክ ጸሎትን በተለይ ለቅዱሳን ያስተማረ ለሁሉም የነገረ ያስተማረ እሱ ነውና እኛም እንድንጸልይ እንኳን ኃይል የሚሆነን ብርታት የሚሆነን ጥበብ ማስተዋል የሚሆነን እሱ ነው። እርሱ በነገረን ጸሎት እንኳን ተግተን እንድናገኘው ፍቅሩን ያሳስበን ዘንድ ለዛሬም በክፍል 3 ጸሎትን በተመለከተ ወደ ጀመርነው ርዕሰ ጉዳያችን እንዲህ እንሄዳለን። በቅድሚያ ጸሎት ልመና፣ ምልጃ፣ ምስጋና፣ ከአምላክ ጋር መነጋገር ተብሎ ይተረጎማል። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር ሀበ እግዚአብሔር ይለዋል። ጸሎት እንደምናትለኝ እንደሆነ ጸሎት ሰው ከእግዚአብሔር ጋር ወይም ወደ እግዚአብሔር የሚያደርጋት ንግግር ናት ተብሎ የተጻፈው ትምህርተ አበው የሚያስረዳንም ይህንኑ ነው። ፍትሕ መንፈሳዊ አንቀጽ 14 ላይ ሰው ከእግዚአብሔር ጋር ለመነጋገር የሚያገኘው እድል እሱም ጸሎት ነው። አባታችን አብርሃም እኔ አፈርና አመድ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ ብሎ ዘፍጥረት 18 ቁጥር 27 ላይ ሲናገር መሰማቱ ጸሎት ሰው በእግዚአብሔር ፊት ቆሞ ስለ ሌሎች መዳን የሚያቀርባት የማማለድ ስነ ስርዓት ናት እንድንል ያደርገናል። የሰው ባለሟልነቱ እጅግ ያስገርማል። ያም ባለሟልነት በጸሎት አገልግሎት ይገለጣል። ለሌሎች መዳን መትጋት በእግዚአብሔር ባለሟሎች ዘንድ አለች፣ እሷም ጸሎት ናት። አብርሃም ንግግሩን የጀመረው ጻድቁን ከኃጥኡ ጋር አብረህ ታጠፋለህን ብሎ ነበር። የጻድቃን ጥፋት በኃጥአን መቅሰፍት እንዳይመጣባቸው አዘነላቸው። የሙሴን የምልጃ ጸሎት ስናይ ደግሞ ኃጥአንን ከጻድቃን ጋር ለማሻገር የእግዚአብሔር ይቅርታ እስኪገኝላቸው ድረስ መንበርከክ ነው። ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህ ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ ደምስሰኝ አለ። ዘጸአት ምዕራፍ 32 ቁጥር 31። ይህ የሙሴ ጸሎት መጠወተ ርዕስ ያለበት ስለ ኃጢአተኞች ይቅርታን ማግኘት የተደረገ ጸሎት ነው። ከነሱ ብዙዎች በንስሐ ተመልሰው የእግዚአብሔር ምሕረት የሚገባቸው የሆኑ ዘንድ ስርየተ ኃጢአት የሚያስፈልጋቸው ስለሆነ ወይም ከነሱ ስለሚወለዱ ጻድቃን ሲባል ይቅርታን ያገኙ ዘንድ ሊለምኑላቸው ይገባል እንጂ በኃጢአቱ ጸንቶ ለሚኖር ኃጥእ ሊለምኑለት አይገባም። ሞት የሚገባው ኃጢአት አለ፣ ለዚያ እንዲጠይቅ አልልም ብሎ በአንደኛ ዮሐንስ ምዕራፍ 5 ቁጥር 16 እንደተነገረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንድንጸልይ ሲያስተምረን የምንጸልየው ጸሎትም ወይም ደግሞ የምንጸልየውን ጸሎትንም አስተምሮናል። ባስተማረን ታዲያ የአቡነ ዘበሰማያት ጸሎት ውስጥ አምስት ነገሮች እናገኝበታለን። እነዚህ አምስቱ የሌሉበት የጸሎት መጽሐፍ አይገኝም። እነሱም ሃይማኖት፣ ተስፋ፣ ፍቅር፣ ኑዛዜና ምልጃ ናቸው። በጉባኤ ቤታችን የምናስተምርበት አብነታችን ግን አምስት መሆናቸውን ቢነግረንም ዝርዝራቸውን ከዚህ የተለየ አድርጎታል። ሃይማኖት፣ ተስፋ፣ ፍቅር፣ ትህትና፣ ጸሎት ናቸው ተብሎ ተቆጥሮ ተቀምጠዋል። ሃይማኖት የማያዩትን አባት አቡነ ዘበሰማያት ሲሉ መኖር፣ ተስፋ ትምጻእ መንግሥትከ ማለት፣ ፍቅር አንዱ ለአንዱ መጸለይ፣ ትህትና ቅዱሳን ከበቁ በኋላ ኢታብአነ ውስተ መንሱት ብለው መጸለያቸው፣ እንዲሁም ጸሎት ደግሞ መላው ነው ብለው ተርጉመውልናል። እኔ በሌላው መንገድ የቆጠርኩት ትህትና ከሁሉም ስለሚገባ ነው ብለዋል ጸሐፊው። ሃይማኖት የማያዩትን አባት አቡነ ዘበሰማያት ብሎ መጥራት ነው። ከስነ ፍጥረት፣ ከመጻሕፍት፣ ከመምህራን አንደበት የሰሙትን ትምህርት አምኖ ተቀብሎ በአእምሮ ጠባይ አመዛዝኖ እውነት ነው ብሎ በማመን ስርዓተ ሰማይ ስርዓተ ምድር የሚኖረው የጸናው ባንተ ፈቃድ ነው ብሎ ተቀብሎ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር፣ ፈቃድህ በሰማይ መላእክት ቅዱስ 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 እያሉ እንዲያመሰግኑ እንዳደረገቻቸው እኛም እንድናመሰግንህ አድርገን ብሎ ማመን ነው። ሊቃውንት በትርጓሜ ወንጌል መላእክትን በባለሟልነት መምረጥህ በሰማይ እንዲደረግ እንዲሁ በምድር የምንኖር እኛንም ባለሟል አድርገን ብለውታል። መላእክትን ለምስጋና የመረጣቸው እሱ ነው፣ እኛንም ለምስጋና የሚያተጋ እሱ ነውና። ይህን የሚያክል እምነት ከወዴት ይገኛል? በባህሪ ያልወለደን በጸጋ የወለደን አባት በሰማይ እንዳለን ማመን አንድ ነገር ነው። ከዚያም በባህሪ ከወለዱን አባቶቻችን ይልቅ በጸጋ የወለደን አባታችን የዕለት ምግባችን ይሰጠናል ብለን በማመን ዓይኖቻችንን አንስተን ሲሳየነ ዘለለ ዕለትነ ሀበነ ዮም እንለዋለን። የዕለት እንጀራችንን ስጠን እያልን ክርስቶስን በአካል አግኝቶ በዓይኑ ተመልክቶ ወደ ቤቴ ጣሪያ ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል ብሎ መናገሩ ወይም በመናገሩ እንዲህ ያለ ታላቅ እምነት በእስራኤል እንኳን አላገኘሁም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተደንቆበታል። ማቴዎስ ምዕራፍ 8። እኔስ ከመቶ አለቃው ይልቅ የሚበልጥ ሃይማኖት በቤተ ክርስቲያን እመለከታለሁ። መቶ አለቃው ክርስቶስ በሥጋ ድዊ ሲፈውስ፣ ሙት ሲያነሳ፣ ኃጢአትን ሲያስተሰርይ አይቶታል። ሐዋርያት ሕይወትን አየናት ዳሰስናት ባሉበት ዘመን የነበረ ሰው ነውና፣ ምዕመናን ግን የማያዩትን አምላክ በፊታቸው እንዳለ አድርገው በዓይነ ሕሊና ተመልክተው አቡነ ዘበሰማያት ማለታቸው እጅግ የሚያስደንቅ ሃይማኖት ነውና። የመጀመሪያው ሃይማኖት ያልነው እንግዲህ በዚህ መልኩ የሚፈታ ነው። ሁለተኛው ተስፋ ነው። ትምጻእ መንግሥትከ የሚለው ነው። ከተቀበልነው ዓለም አስበልጦ የሚመጣውን ዓለም ተስፋ በማድረግ ይህን ዓለም እንደ መልቀቅ ያለ ምልክት በማሳየት እጁን ወደ ላይ በማንሳት ጸሎት የሚያቀርበው ሰው መንግሥተ እግዚአብሔርን ተስፋ አድርጎ እንደሚኖር የሚያሳይ ነው። ከተቀበልናት ዓለም ይልቅ የምትመጣውን ሲጠባበቁ መኖር በወንጌል ስፍራ ላዘጋጅላችሁ እሄዳለሁ፣ ዳግመኛ እመጣለሁ፣ እወስዳችሁም አለሁ ብሎ የነገረንን ቃል ተስፋ በማድረግ ነው። ዮሐንስ ምዕራፍ 14 ቁጥር 3። መዳናችን የተፈጸመው በተስፋ ነው። የምንኖረውም በተስፋ ነው። ሞት የማይገድበው ተስፋ አለን። ከሞትን በኋላ የሞትን መውጊያ የምናሸንፍበት፣ የመቃብርን ይዞ ማስቀረት ድል የምንነሳበት ተስፋ ትንሣኤ ኖሮን እንሞታለን። ቅዱስ ሐዋርያ ጳውሎስ የማይታየው እንጂ የሚታየው ተስፋ ሊሆን እንደማይችል በተስፋ ድነናል። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርጋል? የማናየውን ግን በትዕግስት እንጠባበቃለን ብሎ አስተምሯል። ሮሜ ምዕራፍ 8 ቁጥር 24። የተቀበልነው ዓለም ተስፋ ከመሆን አልፏል። የሚመጣው ግን ተስፋ ስለሆነ እስክንቀበለው ድረስ ቆመን ስንጠባበቀው እንኖራለን። ሶስተኛው ፍቅር ነው። አንዱ ለአንዱ መጸለይ ነው። ይህም ማለት አቡነ ዘበሰማያት የፍቅር ጸሎት ነው። ምክንያቱም አንዱም አንዱ ለብቻው አድርጎ አቡነ ዘበሰማያት ብሎ የሚጸልየው ጸሎት አይደለም። የዕለት ምግቡን ስርየተ ኃጢአቱን ሲለምን ለራሱ ብቻ ሳይሆን ለወንድሙም ይለምን ዘንድ አቡነ ዘበሰማያት ብሎ ይጸልያል። ብቻውን ሆኖ ሳለ ብዙ ሆኖ እንደ መጸለይ ያለ ነው። ሌላው አራተኛው ኑዛዜ ነው። ህድግ ለነ አበሳነ ወጌጋየነ፣ ጥቃቅኑን ታላላቁን በደላችንን ተውልን የሚለው ነው። ኑዛዜ በተለያዩ መንገዶች ይፈጸማል። ለብቻችን ሆነን እግዚአብሔርን ዳኛ አድርገን የምንናዘዝበት ጊዜ አለ። በካህን ፊት ሆነን ካህኑን በማይታየው በእግዚአብሔር ፈንታ አድርገን የምንናዘዝበት ጊዜ አለ። እንዲሁም ስለ ሕዝብ፣ ስለ ሀገር የሚደረግ መናዘዝ አለ። እንዲህ እናያቸው። በእግዚአብሔር ፊት ስለ መናዘዝ፣ በእግዚአብሔር ፊት የምናደርገው መናዘዝ ሶስት አይነት ሲሆን እሱም ስለ ራሳችን ለብቻችን ሆነ የምናደርገው መናዘዝ፣ ሁለተኛው ስለ ወገናችን ወይም ስለ ሀገራችን የምናደርገው መናዘዝና ሶስተኛው በህብረት ሆነን በማህበር ጸሎት የምናደርገው መናዘዝ ነው። ስለ ራሳችን ለብቻችን ሆነን የምናደርገው ጸሎት ኑዛዜ የማይለየው የሆነ እንደሆነ ጸድቀን ወደ ቤታችን እንድንመለስ ያደርገናል። ዳዊት በዘመረ ጊዜ ኃጢአቱን ማሰብን አልተወም ነበር። አቤቱ እንደ ቸርነትህ መጠን ይቅር በለኝ፣ እንደ ምሕረትህም ብዛት መጠን መተላለፌን ደምስስልኝ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ ብሎ ሲጸልይ በሰው ዘንድ የነበረውን ማማውን ግርማውን እንደ ማጣት አልቆጠረውም። የዳዊት መጽሐፍ የኑዛዜ መዝሙራት የሚበዙበት መጽሐፍ ነው። ኃጢአቴን ላንተ አስታወቅኩ፣ በደሌንም አልሸፈንኩም። ለእግዚአብሔር መተላለፌን እነግራለሁ፣ አንተም የልቤን ኃጢአት ተውክልኝ ብሎ ምንም ሳያስቀር በእግዚአብሔር ፊት የሚናዘዝ ሰው ጸሎት ነው። መዝሙር 30። በእግዚአብሔር ፊት ሲናዘዝ የሚሰውረው አንዳች ነገር አልነበረም። ኃጢአቱን ለማይናዘዛት በስውርም ለሚተዋት ለዚያ ሰው ጸሎቱ ዋጋ ልታሰጠው ትችላለችን?
የቃየል መስዋዕቱ፣ የፈሪሳዊ ሰው ጸሎቱ ምን ጠቀመው? ዘፍጥረት 4:5፣ ሉቃስ 18 ቁጥር 11። እግዚአብሔር የሰዎችን ኃጢአት ራሳቸው በኑዛዜ እንዲገልጡ እድሉን ይሰጣል። ወደ ቃየል መጥቶ ወንድምህ አቤል ወዴት ነው ብሎ መጠየቁ ቃኤል ኃጢአቱን በኑዛዜ እንዲያስወግዳት ነበር። እሱ ግን አላደረገውም። እግዚአብሔር አሁንም ሌላ እድል ሰጠው። ምን አደረክ? የወንድምህ ደም ወደ እኔ ይጮኻል አለው። ይቅርታም በልቡ ወዶ እንዲፈልጋት ሊያተጋው ደጋግሞ ጠየቀው። እሱ ግን ኃጢአቴ ልሸከማት የማልችላት ታላቅ ናት ከማለት በቀር ስለ ኃጢአቱ በእግዚአብሔር ፊት መናዘዝን አልወደደም። የኑዛዜ መንገዱ እንዲሁ በደፈናው ኃጢአተኛ ነኝ እያሉ እንደ ቃየል መኖር አይደለም። በእግዚአብሔር ፊት ለይቅርታ የሚያበቃው ኑዛዜ አትብላ ካልኩ ዛፍ ፍሬ በላህን ብንባል አዎን በላሁ ብሎ መናገር ነው። ዲያብሎስ የጣለብንን የሞት መቃጥን ለይቶ ማውጣት ነው እንጂ ሌላውን መናገር ምን ይጠቅማል? ነቢዩ ዳዊት እነሆ በኃጢአት ተጸነስኩ እናቴም በኃጢአት ወለደችኝ በማለቱ ንስሐ ለሚገቡ በንስሐ ለሚኖሩ ሰዎች አብነት የሚሆን ቃልን ተናገረ። ራሱን ዝቅ አድርጎ በእግዚአብሔር ፊት መቆም አንዱ ዓላማው ራስን መክሰስና ወይም ለመክሰስና ከሰማያዊ ፍርድ ራስን ነፃ ማድረግ ነውና። በዕለተ ዓርብ ትልቁ ሰው ተከሶ የቀረበውን ክርስቶስን በፍርድ አደባባይ የመረመረው ጲላጦስ ሳይሆን ራሱን ከሶ ለፍርድ ያቀረበው ፈያታዊ ዘየማን መሆኑን ስንመለከት ራስን መክሰስ ከፍርድ ቀን ነፃ ያወጣል እንድንል አድርጎናል። በደልህ ምንድን ነው ብሎ ከመመርመር ይልቅ ስላደረግነውም የሚገባን እንቀበላለንና በእኛስ እውነተኛ ፍርድ ነው ማለት መልካም ነው። በመንግሥተ ሰማያት ትልቁ ሰው ራሱን በኑዛዜ በእግዚአብሔር ፊት ከሶ የሚያቀርብ ሰው ነው። ለዚህ ነው በነግህም ሆነ በሰርክ በምናቀርበው በጸሎታችን፣ በቅዳሴያችን፣ በማህሌታችን ውስጥ ቢፈልጉ የኑዛዜ ቃል የማይታጣው። በህብረት ሆኖ ስለመናዘዝ ደግሞ አብነት የምናደርጋቸው በሚጠት ከፋርስ ከባቢሎን የተመለሱ እስራኤል በእግዚአብሔር ፊት ያቀረቡትን ጸሎትና መናዘዝ ነው። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ፣ ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ ይላል ነህምያ ምዕራፍ 9 ቁጥር 1። በዚህ የኑዛዜ ጸሎት ውስጥ የምንመለከተው ሕዝቡ አንድ ሆነው በጉባኤ በእግዚአብሔር ፊት በተዋረደና በተሰበረ መንፈስ ስለ ኃጢአታቸው መጸጸት መጀመራቸውን ነው። በኢያሱም ጊዜ እንዲሁ አድርገው ነበር። በአካን ወልደ ከርሚ ምክንያት እግዚአብሔር አሳልፎ ለሚያስጨንቃቸው ሰዎች በሰጣቸው ጊዜ በታቦቱ ፊት ፀሐይ እስኪጠልቅ በግንባራቸው ተደፍተው ነበር። ኢያሱ ምዕራፍ 7። እኛም በአቡነ ዘበሰማያት ጸሎታችን ውስጥ በደላችንን ይቅር በለን ብለን በመጸለያችን የእግዚአብሔርን ገጸ ምሕረት እንደሚፈልጉ እንደ እስራኤል ጉባኤ ይቅርታ እናገኝበታለን። ከእኛ መካከል የሚጸልይ ሰው የራሱን ብቻ ሳይሆን የወንድሙንም የኃጢአት ስርየት እስኪሰጥለት ድረስ ተግቶ የሚጸልየው ጸሎት ነው። በእግዚአብሔር ፊት ሞገስን ያገኙ ቅዱሳን ሁሉ ከወጣንያን ምዕመናን ጋር አንድ ሆነው ይህን ጸሎት ይጸልዩታል። ስለ ሀገራችን ወይም ስለ ወገኖቻችን መናዘዝ ደግሞ በአበው ልማድ ያለ የጸሎት አይነት ነው። በሀገር ወይም በሕዝብ ላይ መቅሰፍት የመጣ እንደሆነ ነቢያት በእግዚአብሔር ፊት ስለ ሕዝቡ ራሳቸውን አሳልፎ እስከ መስጠት ደርሶ ዋጋ የሚያስከፍል ቢሆንም እንኳ ሳይፈሩ በእግዚአብሔር ፊት ይቆማሉ። ካህናት፣ ነቢያት ወይም እግዚአብሔር ያከበራቸው ቅዱሳን ሁሉ ይህን ያደርጉ ዘንድ ስልጣን አላቸው። በሕዝቡና በእግዚአብሔር መካከል ያሉ መካከለኞች ናቸውና። ከካህናት ሙሴና አሮን፣ ከአበው ቀደምት አብርሃም፣ ኢዮብ፣ ኖህ፣ ከነቢያት ኤርምያስ፣ ሳሙኤል፣ ዳንኤል ይህን አድርገውታል። አሮን በማዕጠንቱ በመስዋዕቱ፣ ሙሴ እጁን በመዘርጋቱ ሕዝቡን ባይደግፉት ኖሮ የእስራኤል ዘር የሚያልቀው በሲና ምድረ በዳ ነበር። ዘጸአት 17 ቁጥር 10፣ ዘሁልቁ ምዕራፍ 14 ቁጥር 5። አብርሃም ስለ ሰዶማውያንና ስለ ገሞራም ሕዝቦች እግዚአብሔር እንዲራራላቸው መጸለዩን እናውቃለን። ኢዮብም ስለ ልጆቹ በሰርክና በነግ መስዋዕትን ያቀርብ ነበር። ወዳጆቹ ኤልፋዝና በልዳዶስም እግዚአብሔርን ባሳዘኑት ጊዜ ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ ብሏቸዋል። ኢዮብ 42። ነቢያትንም አከበረ፣ በፊቱም ባለሟልነትን ሰጥቶ ስለ ሕዝቡ እንዲጸልዩ አደረገ። ሕዝቡ ለይቅርታ ያልተገቡ ሆነው ከተገኙ ደግሞ ሙሴና ሳሙኤል በፊቴ ቢቆሙም ይቅር አልልም ብሎም የሚናገርበት ጊዜ አለ። ሁሉም በጸሎታቸው ኑዛዜ ያለበት ጸሎትን ያቀርባሉ። ስለ ሕዝቡ አምላካችን ሆይ ኃጢአትን ሰርተናል፣ ክፋትንም አድርገናል ብለው ይናዘዛሉ። ዳንኤል ምዕራፍ 9 ቁጥር 15። አምስተኛው በጸሎት መጽሐፋችን ውስጥ ወይም ደግሞ ጸሎት በምናደርስበት ጊዜ ሁሉ ሊጠፋ የማይገባው ሁሌም የምናገኘው ምልጃ ነው። ህድግ ለነ አበሳነ ወጌጋየነ፣ ጥቃቅኑንና ታላላቁን በደላችንን ተውልን የሚለው ነው። ይህ ጸሎት ለብቻ የሚጸለይ ጸሎት ባለመሆኑ ምልጃ እንለዋለን። ከኛ መልካም አንዱም አንዱ ከራሱ አልፎ የሌላውንም ባልንጀራውን ስርየተ ኃጢአት ይማጸናል። ምልጃ ያሰኘውም አንዱ ስለሌላው በእግዚአብሔር ፊት መንበርከኩን የሚገልጽ ጸሎት ስለሆነ ነው። የቀደሙት ሰዎች ሙሴ፣ ዳዊት በእግዚአብሔር ፊት ለጸሎት ቢቆሙ ለራሳቸውና ለሕዝባቸው የሚጸልዩት በዚሁ መልኩ ነበር። ጠማማነታችንንና ኃጢአታችንን ይቅር በለን እንዲል ዘጸአት 34 ቁጥር 9። በሌላ በኩል ጸሎት ጸሎተ ልቦና፣ ጸሎተ ቃል፣ ጸሎተ ምግባርም ተብሎ ይከፈላል። ይኸውም ጸሎተ ልቦና እንደ ጳውሎስ፣ ጸሎተ አፍ ወይም ከናፍር እንደ ሐና እመ ሳሙኤል፣ ጸሎተ ምግባር ደግሞ እንደ ፊንሐስ ነው። ለዚህ ትርጓሜ ወንጌል ዘመርጡለ ማርያም ገጽ 54ን ተመልከቱ ይሉናል። መተርጉማን ጸሎት በሶስት ክፍል ይከፈላል ይላሉ፣ ወይም በሶስት ይከፈላል ይላሉ። አንዱ በቃል በነቢብ እንደቀረበ እንደ ሐና ጸሎት ያለ ነው። ሁለተኛው በተግባር በገቢር የቀረበ ለእግዚአብሔር ባሳየው የቅናት ስራ እንዳቀረበው እንደ ፊንሐስ ስራ ያለ ነው። ሶስተኛውም ጳውሎስ በማስተዋል በመመርመር እጸልያለሁ ብሎ እንደተናገረ በልብ ወይም በሐልዮ የሚቀርብ ነው ብለው መተርጉማን ሊቃውንት እንዳራቀቁት ጸሎትን በሶስት ደረጃ አቅርበውታል። ይህ አይነቱ አከፋፈል በክርስትናችን እያደግን ስንሄድ የምንደርስበትን ደረጃ የሚያሳይ ነው። የመጀመሪያው ክፍል ጸሎተ ሥጋ የሚባል በቃል ወይም የላይና የታች ከናፍር አንሳህስሆ በማድረግ የሚያቀርቡት ጸሎት ነው። በሌላ አጠራሩ ጸሎት ዘሥጋ የምንለው ነው። ፍጹም እምነት፣ ቁርጥ ውሳኔ የማይታይበት የጸሎት አይነት ነው። ልመናውም ቅሉ ልጅ ስጠኝ፣ ሀብት አብዛልኝ፣ የሰጠኸኝን አትንሳኝ የሚል ስላለበት ጸሎተ ሥጋ ይባላል። ጸሎተ ሐና እመ ሳሙኤል ከዚህ ይመደባል። አንደኛ ሳሙኤል ምዕራፍ 2 ከቁጥር 1 ጀምሮ ያለው ነው። ይህ ጸሎት በሰብአ ዓለም ዘንድ እንጂ በመነኮሳት ዘንድ የለም። በሌሎች በዓለም ባለው ሰው ሁሉ ማለት ነው። ወይም መነኮሳት ሊጸልዩት የማይገባቸው ጸሎት ነው። በእምነታቸው ፍጹማን ቢሆኑም እንደ አብርሃም ያሉ ፍጹማን ጻድቃን የሚኖሩበት ቤት ሰርተው ሚስት አግብተው ርስት ተካፍለው ነውና ርስታቸውን ቤታቸውን የሚያወርሱት ልጅ እንዲሰጣቸው ይለምናሉ። ጸሎቱ ጸሎተ ሥጋ ቢሆንም እነሱ ይህን ጸሎት በመጸለያቸው ሥጋውያን ናችሁ ተብለው ለሥጋ እንደሚተጉ አገልጋዮች ተቆጥረው ሊነቀፉ ከቶውኑ አይገባም። አብርሃም በዓለም እየኖረ በምድረ በዳ ሆነው ከሚያገለግሉ ቅዱሳን ባህታውያን ከነ ኤልያስ ጋር ክብሩ እኩል ነው። ጸሎታቸው ግን የተለያየ ነው። አብርሃም ልጅ ስጠኝ፣ ምድሪቱን ትልሟን አርካ፣ ፍሬዋን አብዛ ብሎ ይጸልያል። ኤልያስ ግን ይህ ሁሉ የለበትም። ሁለተኛው ክፍል ደግሞ ጸሎተ ምግባር የሚባለው ነው። በሌላ አጠራር ጸሎተ ነፍስ የሚባለው ማለት ነው። በመነኮሳት መጽሐፍ ወደ ንጽሐ ነፍስ ማዕረግ ለተሻገሩ ሰዎች የሚሰጥ ነው። ጸሎታቸው በምግባር የታጀበ ነው። ጸሎት ሲያደርጉ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ቢሉ ቀራንዮ እንዳሉ እንደ ዮሐንስ እንደ እመቤታችን በአንጻረ መስቀል ቆሞ እያለቀሱ እንጂ እንዲሁ በቃል ብቻ አይደለምና ጸሎተ ምግባር ይባላል። ጸሎተ ምግባር ከጸሎተ ከናፍር ይበልጣል፣ ከጸሎተ ልቦና ደግሞ ያንሳል። ማር ይስሐቅ ከተጋድሎ የተነሳ ለሰው የሚሰጠው ክብር ምን ያህል እንደሆነ አስተውል። ይልቁንም በጸሎት ጊዜ ሲሰግድ ቢገኝ፣ እጁንም በመስቀል አምሳል ዘርግቶ ተዘክሮተ መስቀልን ይዞ ቢገኝ ይላል። ጸሎት ከተግባር ጋር ሲሆን እጅግ የከበረ መሆኑን ለመግለጽ ነው። ማር ይስሐቅ አንቀጽ 1 ምዕራፍ 13። ሶስተኛው ክፍል ደግሞ ጸሎተ ልቦና የምንለው ሲሆን በሌላ አጠራር ጸሎት መንፈሳዊ ተብሎ ይጠራል። ቅዱስ ጳውሎስ በመንፈስ እጸልያለሁ፣ በአይምሮም ደግሞ እጸልያለሁ፣ በመንፈስ እዘምራለሁ፣ በአይምሮም ደግሞ እዘምራለሁ ብሎ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 15 ያለው ይህንን ጸሎት ነው። እዚህ ማዕረግ የደረሱ አበው የንጽሐ ልቦና ማዕረግ የተሰጣቸው ናቸው። መጀመሪያ ደረጃ ላይ እንዳሉት ቅዱሳን መጽሐፍ ገልጠው ከንፈራቸውን በማንቀሳቀስ ጸሎት አያደርሱም። እንዲያው በጸጋው ብዛት ምክንያት ልባቸው ስለተሞላ አንክሮ ተደሞ ነው። ሙሴ ወደ ደብረ ሲና በወጣ ጊዜ ያጋጠመውን አይነት አጋጣሚ ስለሚያጋጥማቸው ብዙ ጊዜ አይናገሩም። በልባቸው የሥነ ፍጥረትን ነገር ምስጢረ ሰማይ ወምድርንና ሌሎችንም ስለሚያሳያቸው ጊዜያቸውን በመደነቅ ይጨርሱታል። ሊናገሩት የማይቻል ድንቅ ምስጢር ስለሚገለጥላቸው እንዳይተዉት ምስጢሩ አስደናቂ ስለሆነ ልባቸውን ሞልቶ ይይዘዋል። በራእይ ያዩታል፣ አይረሳቸውም። እንዳይናገሩት መናገር ይሳናቸዋል።
ነገሩ ድንቅ ነው። ምን ብለው ይናገሩታል? የዓለም መምህር ቅዱስ ጳውሎስ ወደ ገነት ስለተነጠቀው ሰው ሲናገር ሰው ሊናገር የማይገባውን የማይነገረውን ቃል ሰማ ማለቱ ስለዚህ ነው። ሁለተኛ ቆሮንቶስ 12:4። ሰው ደርሶ ካላየው በቀር ሊናገረውም ሊሰማውም ይሳነዋል። በዚያውም ላይ ቅዱሳን ካልተፈቀደላቸው አይናገሩም። ወጣንያን ካልሆኑ ፍጹማኑ ቅዱሳን ሲናገሩም ሆነ አንዳች ነገር ሲያደርጉ ከእግዚአብሔር ፈቃድ ሳያገኙ አንዳች ነገር አያደርጉም። በልባቸው ይህን ሲያወጡና ሲያወርዱ ተዘክሮተ መስቀልን ሳያቋርጡ ይኖራሉ። ጸሎተ ልቦና እንዲህ ያለ ነው። ነገር ግን እኔም ሆንኩ ሌላ ስለዚህ ነገር ሲጽፍ ቢጀምር መኖሩን ለመግለጥ ያህል ነው እንጂ በሙላት መግለጥ አይቻልም፣ አይችልም። ይህንን ነው እንግዲህ እንደሱ እንደ አምላካችን ፈቃድ ለዛሬ የጸሎትን ሁኔታ እነዚህ በተለይ አምስቱ ከጸሎት መጽሐፎቻችንም ሆነ ጸሎት በምናደርስበት ጊዜ ሊጠፉ አይችሉም፣ የሚጠፉም አይደሉም፣ ሁሌም የምናያቸው ናቸው ያልናቸውን ሃይማኖት፣ ተስፋ፣ ፍቅር፣ ኑዛዜና ምልጃን ከብዙ በጥቂቱ ለማየት የሞከርነው። እግዚአብሔር አምላካችን እንግዲህ ለዛሬም ጸሎትን በተመለከተ ይኸው በሶስተኛው ክፍል የነገረንን ያስተማረንን በልባችን እንዲጽፍልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ለአንዳችም ቅጽበት ለሰከንድ እንኳን እንደ አይነ ጥቅሻ ያህል ልንረሳው ልንተወው የማይገባን ነገር ክርስቲያኖች የተባልን ሁሉ ጸሎት መጸለይ እንዳለብን ነው። ካለ ጸሎት ሕይወት የለንም። ጸልየንም እንኳን ፈታኛችንን ማሸነፍ አንችልም። እኛ ዳሩ እሱን ለማሸነፍ ያይደለ እግዚአብሔርን ለማግኘት ነው የምንጸልየው። አምላካችን ስላደረገልን፣ በቸርነቱ ስላወጣን፣ ስላገባን፣ እንድናመሰግነው አንደበት ስለሆነን፣ በቅድስት ቤተክርስቲያናችን እንደ አቅማችን እንድንኖር ስለሚረዳን፣ በአጠቃላይ ስለሱ ስለምኑ እናወራለን? በመስቀል ላይ ስለዋለልን ውለታው፣ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ እኛን ፍለጋ ስለመምጣቱ፣ እረ ስለ እግዚአብሔርስ ነገር ወይም ደግሞ እሱ ስለኛ ስላደረገልንስ ነገር ስለምኑ እንናገረዋለን? አምላካችን አሁንም ያችን ሰማያዊ መንግስቱን እንድንወርስ ደግነቱን እንዲያበዛልን ሁሌም በትህትና በፍቅር በትዕግስት ሆነን እርሱን በምናውቀው ጸሎት ሁሉ መማጸን አለብን። አባቶቻችን ሁልጊዜም የሚነግሩን ታዲያ ዳዊት መድገምና ውዳሴ ማርያምን ከምንም ጊዜ በላይ ማጸለይ ወይም ደግሞ ማስቀደም እንዳለብን ይነግሩናልና እነዚህን ሁለቱን አስቀድመን ሌሎቹንም እንደዚሁ እያስከተልን መጸለይ እንዳለብን ዘወትር ከሕይወታችን መጥፋት እንደሌለበትም በማሳሰብ ያህል ነው እንግዲህ ይሄንን የዛሬው መልእክታችንን ጠቅለል የምናደርገው። ከጸሎት ጋር በተያያዘ እጅግ በጣም ብዙ ልንሰማቸው የሚያስፈልጉ ነገሮች አሉ። እናንተ ጋርም ከዚህ በፊት በጣም በስፋት በተለይ ጸሎታችን ለምን አይሰማም በሚል የጸሎት ጠላት በሚል ያቀረብነው ሰፊ መርሃ ግብር ነበረ። እሱንም ወደኋላ መለስ ብላችሁ ልታዩት ትችላላችሁ። ሰባቱ የጸሎት ጊዜያት እነማን እነማን ናቸው? ጠዋት በ3 ሰዓት የማለዳ ጸሎት የሚባል አለ። ከዛ ደግሞ ከቀኑ 6 ሰዓት ላይ ለጠዋቱ ጸሎት ራሱ የሚሰጠው ትርጓሜ አለ። የማለዳ ጸሎት ለምሳሌ ጽልመተ ሌሊቱን አርቀህ ብርሃነ መዓልቱን ያመጣህልን ለማለት፣ አባታችን አዳም የተፈጠረበት ሰዓት ስለሆነ፣ ጌታ ወደ መቅደስ የሚሄድበት ሰዓት ስለነበረ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት ተከሶ የቆመበት ሰዓት ነው ብለን፣ ከዛ በ3 ሰዓት ደግሞ እንደዚሁ በጥንተ ተፈጥሮ ነቢዩ ዳንኤል የጸለየበት ሰዓት ነው። እመቤታችን ንጽሕት ቅድስት ድንግል ማርያም ብስራተ መልአክን የሰማችበት ጊዜ ስለሆነ ነገረ መስቀሉን የምናስብበት መንፈስ ቅዱስ የወረደበት ሰዓት ነው ብለን ነው። ቀትር ደግሞ ከቀኑ 6 ሰዓት ደግሞ እንደዚሁ የምንጸልየው ደግሞ በሕገ ተፈጥሮ የሚደርስብን ፈተና ለመቋቋም፣ ድቀተ አዳምን ለማስታወስ፣ ስቅለተ ክርስቶስን እያሰብን፣ ጌታችን ለእኛ የተቀበላቸውን 13ቱን ሕማማተ መስቀሎችን እያሰብን ሁሉ እንድንጸልየው ነው። በ9 ሰዓት ደግሞ ነፍሴ አንተን ተጠማች ለምንል ሁሉ ለእኛ የምንጠጣው ደመ ገቦ እንደፈሰሰልን የምናስብበት ነው። በተጨማሪም ይህ ሰዓት ቅድስት ሐና የመጨረሻውን ጸሎት ያደረገችበትና በቤተ መቅደስ ቆማ በጸለየችው የእምነት ጸሎት ከዓለም ሁሉ የከበረች እመቤታችን የተቀበለችውን በዚሁ ሰዓት ነው። ጌታችንም ኤሎሄ ኤሎሄ ብሎ የጸለየበት ጊዜ ነው። ፈያታዊ ዘየማን የጸለየበትና ገነትን በጸሎቱ የወረሰበት ሰዓት ነው። 11 ሰዓት ደግሞ ወይም የሰርክ ጸሎት የምንለው ለመዓልቱ ምስጋና፣ ለቀኑ ምስጋና፣ ለሌሊቱ ልመና ለማቅረብ፣ አዳም ከገነት መውጣቱን፣ አዳም ተመልሶ ወደ ገነት መግባቱን፣ ጌታ ወደ መቃብር መውረዱን እያሰብን የምንጸልይበት ነው። የንዋም ደግሞ የምሽት ጸሎት ደግሞ አለ። እንደዚህ እንደዚህ እያልን እንግዲህ መቼስ እራት ከተበላ በኋላ ከ3 ሰዓት እስከ 4 ሰዓት የሚቀርብ ጸሎት እንደሆነ፣ እንዲሁም ደግሞ በሌሊት የሚደርስ ጸሎት እንዳለ፣ እነዚህ እነዚህ ነገሮች ሁሉ እንግዲህ አምላካችን እንደፈቀደ ወደፊት በስፋት የምንመለስባቸው ይሆናል። እንደው ለጊዜው ርዕስ ርዕስነታቸውን ለማየት ነው። መንፈቀ ሌሊትም እንደዚሁ የመንፈቀ ሌሊት ደግሞ ጸሎት በተለይ የሚጸለየውም ሰውነት በእንቅልፍ ይዝላል። የሰውነታችን በእንቅልፍ መዛል አይቶ የማይተኛ ጠላት ዲያብሎስ ያለብን ስለሆነ እኛ ሁላችንም በዛ ፈተና ውስጥ ስላለን ለከንቱ ነገር መትጋት እንዳይመጣብን እንድንጸልይ ስለታዘዝን ነው። በሌሊት ለከንቱ ነገር መትጋት እንዳይመጣባቸው ጠብቃቸው ተብሎ በቤተ ክርስቲያናችን ጸሎት እኛም ያንን እንድንጸልይ ያስፈልገናልና እነዚህ ነገሮች ሁሉ ወደፊት መድኃኔዓለም ፈቃዱ ይሆንልን፣ እሱ በምናውቀው ጸሎት ያትጋን፣ መለስ ብለን የምንመለከት ይሆናል። ለጊዜው እንደው እነዚህን በሶስት ክፍሎች ያደረስነውን መልእክት እንኳ ካገኘን ለጸሎት የሚያስፈልግ ቅድመ ዝግጅት ትንሽም ቢሆን እርሾ የምትሆን እንኳን አግኝተናል። እንድንጸና እንድንተጋ በሚያስፈልግ ሁኔታ እንድንመለከተው ነው። አምላካችን ስላስተማረን ስለመከረን በእያንዳንዳችን ልቦና ምን ሊያሳድርልን የወደደውን ይሄንን ከእሱ ጋር የምንነጋገርበትን ታላቁን ሀብት የጸሎትን ነገር በእውነት በቸርነቱ ስላስተማረን ክብርና ምስጋና ለገናና ስሙ ይሁን። አሁንም ቀሪው ጊዜያችን እንዲባርክልን የቸርነቱን ስራ እንዲሰራልን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። እናንተም እንደው ይሄን መጽሐፍ ይዛችሁ ብትጠቀሙበት እጅግ እጅግ በጣም ታተርፉበታላችሁ። ስርዓተ ቤተ ክርስቲያን የሚል ቅጽ 1 ነው። በሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ጽፈውት የነበረው መጽሐፍ ነው። በእውነት በጣም ግሩም ነው። በውስጡ እጅግ እጅግ በጣም በርካታ ከቅድስት ቤተክርስቲያናችን ስርዓት ጋር የተያያዙ መልእክቶች ያሉበት ነው። እኛ ከዚያ ላይ ትንሽ ቀንጨብ አድርገን ነው ለማድረስ የሞከርነው። የሕይወትን ቃል ያሰማልን። በእውነት አባታችንን በእድሜ በጸጋ መድኃኔዓለም ይጠብቅልን። እኛንም የሰማነው ቃል ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን ለመጠቀም ለመኖር እሱ አቅም፣ እሱ ማስተዋል፣ እሱ ጥበብ እንዲሆነን ፈቃዱ ይሆንልን። አሜን። ይቆየን። በሃይማኖት አጽንቶ በምግባር አቅንቶ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ደግሞ ከጸሎት ከምስጋና ሁልጊዜም እሱን ከማመስገን እንዳያስታጉልብን መድኃኔዓለም በቸርነቱ በዚያ እንዲያጸናን እንዲያጽናናንም የተቀደሰ ፈቃዱ ይሁንልን። ሕዝባችንን ሀገራችንን በዓይነ ምሕረቱ ይመልከትልን። የምንሰማቸውን በተለያየ ጊዜ ለሀገራችን የተሰጡ አጀንዳዎችን እሱ ያውቃቸዋልና እርሱ ጆሮን የተከለው ይሰማል፣ ዓይን የተከለውም ያያል መድኃኔዓለም ሁሉንና እኛ ወደ እሱ ተመልሰን መልካምን ነገር ለማግኘት ስንፈልግ እኛ በእሱ ፊት እንዳቅማችን መልካም መሆን አለብን። ሰው አንድን ጥሩ ነገር ለመቀበል ሲፈልግ ከኔ ምን ጎደለ ብሎ ለአምላካችን በተለይ የሚቀርበውን መልካም መስዋዕት ማቅረብ መቻል አለብን። ያ ሲሆን ነው እግዚአብሔር የሚቀርበንና አሁንም እንኳ በተለያየ መልኩ እየጠበቃት ነው ያለው ያችን ሀገር ብዙ ብዙ ጥፋት ሊደርስ ይችል ነበርና ከዚህ በኋላ ያለውንም እርሱ ፈታኞቿን ከእግሯ በታች እንዲያስገዛላት በየሰው ልቦና እየገባ ሕዝባችንን በተለያየ መልኩ የሚያውከውን ይህን ፈታኝ በእመብርሃን ጸሎት እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት እንዲያስርልን የይቅርታውን ስራ እንዲሰራልን ደጉን ጊዜ አቅርቦ መልካሙን ጊዜ እንዲያሳየን የእሱ የአምላካችን የተቀደሰ ፈቃዱ ይሆንልን። ሕዝባችንን ከዓይነ ሞት ይሰውርልን፣ ከመከራ ከሰቆቃ ከተለያየ ፈተና ከእንባ መድኃኔዓለም ይሰውርልን። ማዘናችን ማልቀሳችን ሁሉ ያንተን ፍቅር ባለማሰባችን መስቀልህን ባለማየታችን ወደሚል እንዲለውጥልን እሱን ስናስብ መስቀሉ እግር ስር ድፍት ስንል እርሱ አምላካችን ሌላ ችግር ያለውን ነገር ሁሉ ገለል ያደርግልናልና ሁላችንም ወደዚህ ወደ እውነተኛው ወደ አምላካችን ፍቅር እንድንመለስና ጥያቄያችንንም አጀንዳችንም ለሱ አፍሰን ልባችንን ሁሉ ለሱ ከፍተን አንተ መድኃኔዓለም በቸርነት ተለመነን እያልን በእውነት የቅድስት ቤተክርስቲያናችን ስርዓቷን እየጠበቅን ሚስጥራትን እየፈጸምን ፍቅሩን እያሰብን በቅዱሳን ምልጃ ተጠብቀን አምላካችን ስለ እናቱ ብሎ እንዲለመነን የእሱ የቅዱሳን አምላክ የተቀደሰ ፈቃዱ ይሆንልን። አሜን። ይቆየን። የቀጠሮ ሰዎች ብለን በቀጣዩ በሌላ መርሃ ግብር እንመለሳለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በሕሊናችን ጨምር። ማህደረ ተዋህዶን ለሚያደምጡ ሁሉ ማድረሳችሁን እንዳታቋርጡብን። እኛም እንግዲህ እንደ አቅማችን በምንችለው ሁሉ በእጃችን በቅርባችን ካሉ መጽሐፍት እያውጣጣን በነጻች በጎላች በተረዳች በአንዲቷ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ከንጹህ ምንጭ እያወጣን የምንከታተለው መርሃ ግብራችንን እሱን አጋዥ አድርገን እንቀጥላለን። እስከዚያው ሰላም ቆዩልን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ለሁላችንም መድኃኔዓለም ኢየሱስ ክርስቶስ ከሳሽ ወቃሽ ፈራጅ አያድርግብን። ያችን መንግስቱን ለመውረስ ያብቃን። አሜን። ይቆየን።